እኔ ካቢኔ ስብሰባ እየሰበሰብኩ 5 እና 10 ሰዎች ለክፉ ዓላማ ቀስቅሰው የታጠቀ ወታደር ቤተ መንግስት ድረስ መምጣት የሚችልበት ሀገር ነው እንኳን የቀበሌ ሰርቪስ። ያ የታጠቀ ወታደር የመጣበት ሁኔታ ትንሽ ብዥታዎች ስላሉ በዚሁ አጋጣሚ ለመግለጽ የአመጣጥ ይህ ህገ መንግስታዊና አደገኛ ብቻ ሳይሆን intention ኑ reform ኡን abort ለማድረግ ነው። ምንም አይነት genuine intention የለውም። ያን ያደረጉ በቁጥራቸው ያነሱ ሰዎች ቢሆኑም አብዛኛው mass እና ወጣት ህፃን ስለሆነ ግን ደሞዝ ጭማሪ የሚያገኝ መስሎ ተንጋግቶ የመጣ ነው። በዚያ ጊዜ ውስጥ በጣም በሳል እና ጠንቃቃ አመራር ካልተከተልን በስተቀረ ችግሩ አደገኛ ነገር ይፈጥራል። የመጡ ሰዎች ሁሉም ክፉ ሀሳብ ነበራቸው ወይ የሚለው የተሟላ ማስረጃ የለም። እንዳልኳችሁ ተቋም የለም። ቀድሞ ይሄ ችግር እንደሚያጋጥም የሚያውቅ የለም። ሁለተኛ እዛ ውስጥ ሁሉ እንኳን ችግር አላባቸው ብለን ብናስብና በአየር ወይም በተለየ ኃይል ብንመታ ብንታኮስ እና የተወሰነ ሰው ብንገድል reform ኡ abort አልሆነም እንኳ ብንል በራሱ የመከላከያ ኃይል challenge የሚዳረግ ሪፎርም ቅቡልነታችንን ገደል ይከተዋል። ምንድን ያደረግነው? ወታደር ሲቆጣ እንዴት ቁጣውን ማብረድ እንደሚቻል፣ ወታደር ሲፈራ እንዴት ማጀገን እንደሚቻል፣ ወታደር በጦር ሰፈር እንደ ተቋም ሆኖ ተዋግቶ ማሸነፍ ተስኖት ሲበተን እንዴት እንደሚደራጅ ሳይንስ አለው፣ ጥበብ። ማጀገንም ይቻላል። ስሜት ተሞልቶ ሲመጣም ማርገብ ይቻላል። ይሄ process በብዙ grievance እና በተሳሳተ መረጃ ተሞልቶ የመጣ ወታደር የመጀመሪያው step መሆን ያለበት release ማድረግ ነው። ስሜቱን release የሚያደርግበት መንገድ መፍጠር ነው። ሰዎች push up ተሰራ ሲባል እንደ ዋዛ አይተውታል። Push up እና ስፖርት ወይም በጩኸት መናገር grievance ን release የምናደርግበት አንዱ መሳሪያ ነው። አንዱ መሳሪያ ነው። ከሰከነ በኋላ ይደነግጣል፣ ምን እያደረግኩ ነው ብሎ። በዚያ ስሜት ውስጥ ሆኖ ግን ሌላውን ብዙዎች ውጭ ሆነው የሚተረቱት ተረት ብናደርግ የሚፈጠረው አደጋ ከፍተኛ ነው። Release ካደረገ በኋላ የሚቀጥለው relief ነው፣ መስከን ነው። Relief ካደረገ በኋላ rethink እንዲያደርግ ውይይት ይደረጋል። Step አለ። መጀመሪያ ስሜትን አረገብን። ከቀዘቀዘ በኋላ ውይይት አካሄድን። ራሱ ኤኬሌ ቀሰቀሰኝ፣ ኤኬሌ አደራጀኝ፣ ኤኬሌ አደረገኝ ብሎ አወጥቶ ለህግ እያቀረበ ነው። ጥይት ሳይተኮስ ሰው ሳይሞት። ይሄ ለነሱም እንደነገርኳቸው አደገኛ የሚሆነው በአጋጣሚ አሁን ያለው ጠቅላይ ሚኒስትር ኖሮና ሲቪል ቢሆን ምንድን ነበር የሚያስከትለው ነው ይሄ ጉዳይ። ሁለተኛ ከ push up ባልተለመደ ሁኔታ በከፍተኛ መዝናናትና መሳቅ ነበር interview የሰጠሁት የዛን ቀን። ውስጤ ድብን እርር እያለ ማለት ነው። ለምንድን ነው ያን ያደረግከው ያላችሁ እንደሆነ ከቡራዩ፣ ከሰበታ፣ ከለገጣፎ አርሶ አደር ወጣት ተደራጅቶ እየመጣ ነው ሊዋጋ። መንግስታችን ተነክቷል ሊዋጋ እየመጣ ነው። እኔ በጣም የተዝናና ነገር ካላሳየው በስተቀረ ህዝቡ ሊረጋጋ አይችልም። የተዝናናው መስዬ ህዝብ አረጋግቼ ህይወት መታደግ ደግሞ የሰጣችሁኝ ኃላፊነት ነው። ይሄ ውስጥ ነው ስራ የሚሰራው። በነገራችን ላይ በዛ ሁኔታ ካለፈ በኋላ ወይኔ ሳንገለው የሚሉ ኃይሎች ነበሩ። አቃለን አንመልከተው ወይም እንደነበረው እንጨፍልቅ እንደፍጥጥ እንሰርና ጸረ ዴሞክራት መንግስት አይችለን ዋጋ ከፍለንም ቢሆን እንሻገር ካላችሁ ግን ፈተናው ከባድ ነው። ፈተናው ደግሞ የሚበረታው ከውስጥ ነው። የማይነገር የማይዘረዘር ፈተና ማለት ነው። ስለዚህ ውጭ ሆነን እንደምንተቸው፣ ውጭ ሆነን እንደምንናገረው፣ ውጭ ሆነን እንደምናስበው አይነት አይደለም። በህይወት ተወራርደን ቀንና ማታ እየሰራን ይሄን ለውጥ ማስቀጠል እንፈልጋለን።
ህዝቡ ከገባውና ከጎናችን ከሆነ፣ ከሚመጣው storm፣ ከሚመጣው የውሸት ማዕበል ጋር የማይሄድ ከሆነ ምንም ዋጋ ከፍለን ቢሆን ሪፎርሙን ማስረገጥ እንፈልጋለን። ህዝቡ ግን ካልገባውና ከጎናችን የማይቆም ከሆነ እዚህ ቦታ ላይ ብዙ የመቆየት ፍላጎት ስለሌለን አስቸጋሪ ይሆናል ማለት ነው። ይህ መገንዘብ ያስፈልጋል። የተለየ ሱስ ያለው ሰው የለም። ቀንና ማታ ተጠብሶ የሚያገለግል፣ ግማሹ ደግሞ የሚያላግጥ በፈለገው ስም እያወጣ ትክክል አይደለም። ተጋግዘን ሀገር እናስቀጥል፣ ተጋግዘን ህዝብ እናስቀጥል። ብዙ ስሜትና ፍላጎት ያለው ሀገር ስለሆነ ዲሞክራሲ ማለማመድ እንዲሁ ቀላል ተደርጎ ባይወሰድ ጥሩ ነው።